የ2014 ዓ.ም የ12ኛ ክፍል ብሔራዊ የመልቀቂያ ፈተና መሰጠት በተጀመረበት በዛሬው ዕለት በሐዋሳ ዩኒቨርሲቲ በተመደቡ ተፈታኞች ላይ በድልድይ መደርመስ ምክንያት አደጋ መድረሱን ፕሮፌሰር ብርሃኑ ነጋ ለጋዜጠኞች ተናግረዋል።
ሐዋሳ ዩኒቨርሲቲ በዋናው ካምፓስ የቴክኖሎጂ ዩኒቨርሲቲንና ዋናውን ግቢ የሚያገናኝ ድልድይ ተደርምሶ በተወሰኑ ተማሪዎች ላይ አደጋ ደርሷል። በምን ምክንያት እንደሆነ የፈረሰው ድልድዩ እስካሁን ያለን መረጃ የሚያመለክተው የጫና ብዛት ነው ያፈረሰው የሚባል አለ። ግን እሱ ዝርዝር እየተጣራ ነው። ዋናው right now ዋናው ትልቁ ነገር የልጆቹ ደህንነት ነው። ይህንንም በቅርብ ሆኖ እየተከታተሉት ነው።
ተማሪዎቹ ከማደሪያቸው ወደ መፈተኛቸው በብረት ድልድይ ላይ በእግር ሲሻገሩ በተፈጠረው አደጋ በ415 ተማሪዎች ላይ ከከባድ እስከ ቀላል ጉዳት መድረሱን የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ተናግረዋል።
በዚህ አደጋ 415 ተማሪ ወደ ተለያዩ በሐዋሳ ከተማ የሚገኙ ወደ ተለያዩ ሕክምና ጣቢያ የተወሰዱ በመሆናቸው በ315ቱ ላይ ቀላል ጉዳት የደረሰ ሲሆን በከተማ ውስጥ ባሉ በመንግስትና በግል ሆስፒታሎች ላይ የሕክምና እርዳታ ተደርጎላቸው ወደ ግቢ የተመለሱበት ሁኔታ ያለው። 85 ተማሪ መካከለኛ ጉዳት ስለሆነ ከትንሽ ጊዜ በኋላ ወደ ግቢ የሚመለሱበት ሁኔታዎች ያሉ እንደሆነ መረጃዎች ያሳያሉ። 20 ተማሪ የአጥንት ስብራትና የተለያዩ አደጋ ከበድ ያለ የደረሰባቸው እንደሆነ ማጣራት ችለናል። እስካሁን ባለው ሁኔታ ሞት አንድ ተከስቷል። ከሸበድኖ ወረዳ ከለኩ 01 አካባቢ የመጣ ተማሪ ነው የተጎዳው።
በሌሎች የሐዋሳ ዩኒቨርሲቲ ግቢዎች ግን ፈተናው በሰላም እየተካሄደ መሆኑን አቶ አለማየሁ ገልጿል። በዛሬው ዕለት ባጋጠመው የድልድይ መደርመስ አደጋ ጉዳት የደረሰባቸው ተፈታኝ ተማሪዎች ፈተና የሚወስዱበት ቀን ወደፊት እንደሚወሰን ፕሮፌሰር ብርሃኑ ነጋ ገልጿል። በሌሎቹ 130 የመፈተኛ ቦታዎች ግን ፈተናው በሰላም እየተካሄደ እንደሆነ ተናግረዋል።
ከዛ በተረፈ በተቀሩት 130 ማዕከላት ከ560 ሺህ በላይ ተማሪዎች ለፈተና ተቀምጠዋል። በእነኚህ 130 ማዕከላት ፈተና የጀመሩት ተማሪዎች በሰላማዊ መንገድ ፈተናውን እየወሰዱ ነው።
ከመቅደላ አምባ ዩኒቨርሲቲ ግን ባልታወቀ ምክንያት ፈተናውን ጥለው የወጡ ተማሪዎች እንዳሉ ሚኒስትሩ ጠቅሷል።
በመቅደላ አምባ ዩኒቨርሲቲ እንዲፈተኑ የተመደቡ የአንድ ወረዳ 3 ሁለተኛ ደረጃ ትምህርት ቤት ተማሪዎች ፈተናውን መፈተን እንደማይፈልጉ ገልጸው ከፈተና መስጫ ቦታ ሌሊት ገና ፈተናው ከመጀመሩ በፊት ጥለው ወጥተዋል። በራሳቸው ፈቃደኝነት ነው የለቀቁት። በዝርዝር ምክንያታቸው ምንድን ነው የሚለውን ወደፊት የምናጣራው ነው የሚሆነው። ካጣራን በኋላ then ወደፊት እነኝንም ተማሪዎች በሚመለከት ምን አይነት እርምጃ ይወሰዳል የሚለው ወደፊት የሚወሰን ይሆናል። ተማሪዎቹ የመጡት ከእናርጅና እናውጋ ወረዳ ሲሆን ከሶስት ከፍተኛ ሁለተኛ ደረጃ ትምህርት ቤቶች ነው። ታንጉማ ሁለተኛ ደረጃ፣ ፈለገ ብርሃን እና ደብረ ወርቅ ሁለተኛ ደረጃ ትምህርት ቤቶች ናቸው።
በዛሬው ዕለት የተጀመረው የ12ኛ ክፍል ብሔራዊ የመልቀቂያ ፈተና በሁለት ዙር የሚሰጥ ሲሆን በመጀመሪያው ዙር ከመስከረም 30 እስከ ጥቅምት 2 ቀን ድረስ የማህበራዊ ሳይንስ ተማሪዎች ይፈተናሉ። በሁለተኛው ዙር ደግሞ የተፈጥሮ ሳይንስ ተማሪዎች ከጥቅምት 8 እስከ ጥቅምት 11 ቀን ድረስ ይፈተናሉ። ዘንድሮ ለፈተና የሚቀመጡ 976,000 ተማሪዎች ሲሆኑ በሀገሪቱ ውስጥ ባለው አለመረጋጋት ምክንያት ደግሞ ከትግራይ ውጪ 56,000 ተማሪዎች ለፈተና እንደማይቀመጡ የትምህርት ሚኒስቴር መግለጹ ይታወሳል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።